በጣም ነው የሚከብደው ያንን ነገር መስማት። እስከዛሬ ድረስ ከሩታ ጋር የነበረውን ነገር ምናምን ስለማቅ አሁን ደግሞ ከፍቅር ጋር ሆኖ ያንን ነገር ሲያደርግ እኔ በጣም ማለት በጣም የደነገጥኩት፣ ሀሳብ መስጠትም አልችልም። ምክንያቱም እሱ ወዶ ነው ያንን ነገር የሚያደርገው፣ ፈልጎ ፈቅዶ ነው ያንን ነገር የሚያደርገው።
ምንድነው ካሜራ ስትይዙ መልካም መልካም የሚያጫውታችሁ ለምንድን ነው?
የምን መልካም? እኔ ከማንም ምንም የምደብቀው ነገር የለም።
እኔ ይኸውልሽ ባለፈውም ብያለሁ፣ እኔ ራሴን አውጥቻለሁ ከዚህ ጉዳይ ውስጥ ብያለሁ።
ማለት የማልፈልገውን ነገር እንዳወራ አታድርገኝ።
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ። አየሽ፣ ገጠመልሽ አማርኛው።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ከሌለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቃ፣ አታውሪ እንደዚህ ከሱ ጋር አታውሪ፣ አታውሪ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው። ሩታ ነው የሚወዳት እሱ።
ማን?
አይመለከትሽም፣ አይመለከትሽም።
በጣም ነው የሚያፈቅራት።
ይሄ ያንቺ ጉዳይ
አንቺ ላይ ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ። ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደ ቤቴ በሰላም መጣችሁ። ትናንትና ያየሁት ቪዲዮ በጣም አስደንግጦኝ ነው ዛሬ ቪዲዮ ለመስራት የወጣሁት ማለት ነው። ምክንያቱም ሩታ ወደ ውጭ መሄዷን ሰምቻለሁ። So ደውዬላታለሁ እና እንደምትሄድም ነግራኛለች። ነገሩ በጣም በቃ ማለት ስር እየሰደደ መሆኑን ሳይ ዝም ማለቱ ለእኔም family ዎችም ልክ አይደለም ብዬ ስላሰብኩኝ ነው። So ዛሬ እንግዲህ መናገር የምፈልገው ነገር ምንድን ነው፣ ለዚህ relation መበተን ወይም ደግሞ ለዚህ ነገሮች እንደዚህ መሆናቸው ምክንያቶች ሜሪና ዳኒ ናቸው። ይሄ የኔ ሀሳብ ነው። ብዙዎቻችሁ ብዙ ነገር ልትሉ ትችላላችሁ፣ ግን እውነታውን ለመናገር ያህል ምናልባት እንኳን ሩታ ወደ ውጪ ከሄደች፣ አብርሽም ከፍቅር ጋር ያላቸው ነገር እየጠነከረ ከሄደ፣ ነገሩ ስር ከሰደደ እኔ ከዚህ ነገር ውስጥ ነፃ እንደሆንኩኝ ለእናንተ ማሳወቅ አለብኝ። እናንተም ደግሞ ነፃ መሆኔን ማወቅ አለባችሁ። ጥያቄ ሜሪና ዳኒ ናቸው እና ምናልባት ደግሞ ማለት ነገሮች ሁሉ ጠንክረው ሩታ ወደ ውጭ መሄድ ኖሮባት ከሆነ በጣም ከባድ፣ እውነት ከባድ የሆነ ነገር ውስጥ የምንገባ ይመስለኛል ሁላችንም። ነገር ግን በቃ እኔ ከዚህ ነገር ውስጥ ራሴን ነፃ ነኝ፣ ነፃ እንደሆንኩኝ እናንተም እንድታውቁልኝ እፈልጋለሁኝ። እና ማናት ፍቅርና አብርሽ በቃ የሚያወሩት ነገር ምናምን አገኛቸዋለሁ እና ሳገኛቸው የሚያወሩት ወሬ ምናምን ማለት ስለ ትዳር፣ ስለ ቤት መግዛት ምናምን ነው የሚያወሩት። ማለት ቀላል አይደለም። በዚህ ነገር ውስጥ እኔ ሀሳብ እንኳን አልሰጥም፣ ግን በጣም ነው የሚከብደው ያንን ነገር መስማት። እስከዛሬ ድረስ ከሩታ ጋር የነበረውን ነገር ምናምን ስለማቅ አሁን ደግሞ ከፍቅር ጋር ሆኖ ያንን ነገር ሲያደርግ እኔ በጣም ማለት በጣም የደነገጥኩት፣ ሀሳብ መስጠትም አልችልም። ምክንያቱም እሱ ወዶ ነው ያንን ነገር የሚያደርገው፣ ፈልጎ ፈቅዶ ነው ያንን ነገር የሚያደርገው። ያን ያህል ቦታ ቢኖረኝም እንኳን ሀሳብ የማስቀየር ወይም ደግሞ እሷን ከህይወቱ ለማውጣት እሱና ወደዚህ ይሄንን አድርግ ያንን አድርግ ታርግ ብሎ ማለቱ ለኔ በጣም ከባድም risk ም የሆነ ነገር ነው። ምክንያቱም ማንም ሰው የራሱን የሆነ ነገር ኃላፊነት መውሰድ አለበት። በዛ ላይ ደግሞ በእኔ የሚመራ ሰው አይደለም፣ እሱ ጭንቅላት ያለው ሰው ነው ምናምን ማሰብ ይችላል። ስለዚህ ይሄን ነገሮች ከቁጥጥር ውጭ እየወጡ ነው አሁን ማለት ነው። So ከቁጥጥር ውጭ እየወጡ ስለሆነ ነገሮች የሚሆኑ ይመስለኛል። ለምሳሌ ከፍቅር ጋር የሚቀጥሉ፣ ሩታም ወደ ውጭ የምትሄድ መምሰል ብቻ ሳይሆን በቅርቡ ብዙ ነገሮች ማለት ብክንክን ብለው ወይም ብስንትን ብለው የምታያቸው ነው የሚሆነው። የጊዜ ጉዳይ ነው። ሁሉን ነገር ታዩታላችሁ። እኔ ያየሁት የሰማሁት ነገር አለ። እዚህ ሚዲያ ላይ መጥቼ ማውጣት ስለማልችል ነው። ያየሁት ነገር አለ፣ የሰማሁት ነገር አለ። ግን ሚዲያ ላይ ወጥቼ ስለነሱ ስለ ሩታ የማውቀው ነገር ስለ አብርሽም የማውቀውን ነገር መናገር አልችልም። ምክንያቱም እንዳልኳችሁ ነው፣ የእሷንም የእሱንም ሚስጥር የመያዝ ግዴታ ስላለብኝ እንደ ጓደኛ ማለት ነው። እና በዚህ ጉዳይ ላይ ግን በጣም ጥፋተኛ ናቸው ብዬ የማስበው ዳኒና ሜሪ ፒንክ ናቸው። እና የሚያደርጉት ነገር በጣም ነው የሚያስጠላው። ማለት በቃ መጀመሪያ ለማስታረቅ ብዙ ነገር ሞክረን ነበረ። ከዛ ደግሞ መጨረሻ ላይ መታ ተታረቁ በቃ ምናምን ምናምን ብዙ የሰው ምክር በዛባት መሰለኝ፣ ተይ ምናምን ነገር የሚሉ ነገሮች በዙባት መሰለኝ። እና ደግሞ ቁጭ ብላም ቆም ብላ ማሰብ ጀመረች መሰለኝ። አብረው እንዲሆኑ ሲፈለግ ግን ከረፈደ ነው። ነገሮች ከረፈዱ በኋላ፣ ነገሮች ካለቁ በኋላ ነው እሷ ይሄንን መፍትሄ ብላ ይዛ የመጣችው ማለት ነው። So እኔ አሁን ራሴን ነፃ ማድረግ እፈልጋለሁ። ከዛ ደግሞ ሜሪና ዳኒ ያበላሹትን ነገር እራሳቸው እንዲያስተካክሉ መናገር እፈልጋለሁ። ይሄ ማለት በቃኝ። ከዚህ በኋላ ከነሱ ጋር ራሱ ሰጣ ገባ ውስጥ መግባት አልፈልግም። በጣም ብዙ ሰዎች እየደወላችሁልኝ ነው። በጣም ብዙ ሰዎች በጣም ማለት በጣም የሚያስጠላ ስድብም እየሰደባችሁኝ ነው። Appreciate የምታደርጉኝ ሰዎች አላችሁ። የሚደወልልኝ ስልክ አለ ምናምን። በጣም ማለት ሰሞኑ በጣም ተጨናንቄያለሁ። በጣም ስልክ በዝቶብኛል ምናምን። ሁላችሁንም ማስተናገድ አልቻልኩም። ማንሳት የምችለውን አንስቻለሁ። በጣም አስገድዳችሁ ደግሞ የመለስኩላችሁም ሰዎች አላችሁ። መልሼላችኋለሁ። የማውቀውን ነገር ወይም ደግሞ ውስጥ ላይ ብዙ የሚወሩ ነገሮች አሉ። ያንን ነገር አውጥተሽ ለሚዲያ ተናገሪ ነው እየተባልኩ ያለሁት። ለሚዲያ ደግሞ ወጥቼ ሁሉም ሰው መስማት የለበትም። የምታውቁ ሰዎች ታውቃላችሁ፣ የማታውቁ ሰዎች ደግሞ ለእናንተ የማሳወቅ ግዴታ አለብኝ ብዬ አላስብም። ምክንያቱም privacy የሚባል ነገር አለ። የአብርሃምን privacy የሩታንም privacy መያዝ አለብኝ። ግን ያን በቃ እውነታው የተጋለጠለት ግን ሁሉም ነገር ያበቃለታል። እናንተ አይታችሁ ትፈርዳላችሁ። ግን የተያዘውን ሚስጥር አንዳንድ የምታውቁ ሰዎች አላችሁ፣ ዩቲዩብ ላይ አትጫኑት። በቃ ይሄን ነው ልል የምችለው። በቃ ያንን ነገር ደግሞ ከሰማችሁ ከራሳቸው አፍ ከራሳቸው አንደበት እስኪወጣ ድረስ ጠብቁ እንጂ ያንን ሚስጥር አታጋልጧቸው። ለመሰላችሁ ሚዲያ ላይ ነው የምታውቋቸው። ስለዚህ ሁሉ ነገር ሚዲያ ላይ ይውጣ የሚባል ነገር ልክ አይደለም። አይታችሁም ከሆነ ትናንትናም ግሉኮስ ላይ ነበረች ሩታ፣ ትንሽ አሟት ነበረ ምናምን፣ ግን ግሉኮስን እንዳጨርሰች ወደ ቤት ነው የገባችው። So ደህና ናት። ብዙዎቻችሁ በዚህም ግር ተሰኝታችኋል። ደህና ናት፣ አሁን ላይ በጣም ደህና ናት። እና ግን እባካችሁ የሰውን ህይወት አትበጥብጡ። ውጭ ያላችሁ ሰዎች ማለት ይሄ ሚስጥር አውቀናል የሆነ ነገር ሰምተናል ብላችሁ የምትሉ ሰዎች የምታወሩት ነገር እውነት አለው። እውነት ኖሮትም ግን ሌላም ሌላም ነገር ደግሞ የዋሻችሁት ነገር አለ። Audience ኦች ማለት ነው። ዋሽታችሁ ምናምን ብዙ የምታወሩት ነገር አለ። Group ላይ ገብታችሁ live ላይ ገብታችሁ ምናምን ብዙ ነገር ተናግራችኋል። ግን እውነት እኮ አላችሁ እናንተም፣ ግን ደግሞ ውሸትም ስለተቀላቀለበት መጀመሪያ ወሬውን እንደተጣራ እኔ ኮይ ከአብርሃም ከአንዳቸው ወሬውን ልሰሙት ትችላላችሁ። እና ወሬውን ትክክለኛ መረጃ እስክታገኙ ድረስ እባካችሁ ወደ post አታድርጉት። ወደ ዩቲዩብም ወደ ቲክቶክም እባካችሁ post አታድርጉት። So ለዛሬ የመጣሁት ምንድነው፣ አንደኛ እኔ ነፃ መሆኔን ማሳወቅ እፈልጋለሁ። ሁለተኛ ነገር ደግሞ በውስጥ ቪዲዮዎች ምናምን አንዳንድ ወሬዎችን አውርታችሁኛል። ስለዚህ እሱን ለሩታም ለአብርሃምም safe ሲባል እባካችሁ post አታርጉባቸው፣ እባካችሁ አታውጡት። Group ከፍታችሁም አታውሩ በዚህ ጉዳይ ላይ። እኔ መልሼ እስካወራችሁ ድረስ ወይም ደግሞ አብርሃም መጥቶ እስኪያወራችሁ ድረስ ማለት ነው። እና ዛሬ ዳኒና ሜሪን ጠርቻቸዋለሁ። የጠራኋቸው ደግሞ ያፈረሱትን ነገር የበጠበጡትን ነገር ድጋሜ እንዲያስተካክሉት ለመጨረሻ ጊዜ እድል እንሰጣቸዋለን፣ እናንተ ፊት ማለት ነው። በቃ እኔ ምንም አይነት እንትን ማለት ስለማልፈልግ ምንም አይነት እነሱ እንደዚህ አድርገው እንትና በዚህ ገብቶ ብዬ ለእናንተ ከማስረዳት በላይ የሚጠቅመኝ ቪዲዮ record አድርጌ እነሱ የሚሉትን ነገር መስማት ነው የሚቀለው። እና እነሱ እስኪመጡ ድረስ ትንሽ አስጠብቃችኋለሁ። So እነሱ ከመጡ በኋላ ግን የሚሆነውን ነገር አብረን እናያለን ማለት ነው። ግን በድጋሚ መናገር የምፈልገው ነገር በውስጥ የጻፋችሁልኝ የላካችሁልኝ ሰዎች እባካችሁ ይሄንን መረጃ አሁን የደረሳችሁን መረጃ post አታድርጉት። የሩታ ወዳጆች ትኖራላችሁ፣ የአብርሽ ወዳጆች ትኖራላችሁ። So እባካችሁ post አታድርጉባቸው። ስለዚህ አሁን ዳኒና ሜሪ ሲመጡ አብረን እናያለን ማለት ነው። እሺ guys መጥተዋል ማለት ነው። መልካም እድል ለሁላችንም። ተረጋግቼ ለማውራት ሞክራለሁ ምናምን። So ዳኒ እንግዲህ በፈቃደኝነት ነው የመጣው ዛሬ። እንግዲህ ይቀውጠው ይሆን አይቀውጠው ይሆን የማውቀው ነገር የለም። እንዴት ናችሁ? ጠጋ በሉ እንጂ ምን ደህና መጣችሁ?
ሰላም፣ እንዴት ነሽ?
አለን። ዳኒና በዚህ በኩል መሀል ላይ ልሁን።
አይ በዚህ ጋር አልፈልግም።
አልገባኝም። አሁን ዳኒ እዛ ጋር መሆኑ አስፈላጊ?
አይ no፣ በደንብ እንዲታይ ብዬ
ነገር
ችግር የለም። እሺ፣ ለምን ነበር የፈለግሽን?
ማለት ተረጋግታችሁ እንድትመጡ ነግሬያችሁ ነበር። I think የተረጋጋችሁ አይመስለኝም።
ጽጌ ወደ ጉዳይሽ ግቢ። አቤት፣ ለምንድን ነው የፈለግሽን?
እሺ ሩታ ካናዳ ልትሄድ ነው።
አዎ ልሸኛት ነው።
ማለት ይሄ ስለ ካናዳ ስለመሄዷ ልጠይቅ ነው የጠራሽ? ለምን? ይሄ እኮ አንቺን የሚመለከት አይደለም።
ለምን?
ለምን ይመለከታል? ለምን አንቺን ይመለከትሻል?
ለምን አይመለከተኝም? ጓደኛ አይደለችም?
ማን?
ሩታ። ሩታ ጓደኛ አይደለችም?
አንቺ ግን ድፍረትሽ እንዴት ነው? እንዴት ነው ጥጋ ድፍረትሽ?
ዳኒ በእናትህ ይሄንን ነገር መስማት ፈልጌ አይደለም የጠራኋችሁ።
እና ሩታ ጓደኛ አታፍሪም እንዴ አንቺ?
እና ምን ናት? ቆይ እኔን እኮ ታወራኝ ነበረ።
ማንም ሰው ጓደኛ ናት አትበይ።
እኔን ታወራኛለች። ከሰው ጋር ጥሩ communicate አለኝ
እኮ። ጓደኛሽ ከሆነች ታዲያ ደውለሽ ለምንድን ነው የምትሄጂው? የት ነው የምትሄጂው? ማን ነው የሚወስድሽ? ምናምን ለምን አታያትም? ጓደኛሽ ካወራሻት እኛ እናስፈልግሽማ።
አውርቻታለሁ ዳኒ። ልትሄድ እንደሆነ ስላወቅኩ እኮ ነው እናንተ የጠራኋችሁ።
ለምን ትጠሪናለሽ? ከእሷ ማወቅ የምትፈልጊውን ነገር ለምን ከኛ ትጠይቂናለሽ?
ይኸውላችሁ ከእሷ ማወቅ የምፈልገውን ነገር ከእሷ ጠይቄያለሁ፣ አውቄያለሁ፣ እውነት እንደሆነ ሰምቻለሁ። ስለዚህ ይሄ ነገር ተበላሽቷል። አብርሃምና ፍቅር ደግሞ ስለ ትዳር ስለ ኑሮ ነው እያወሩ ያሉት። ገብቶሻል?
ፍላጎትሽ አለ እንዴ? ደስተኛ ነው መሆን ያለበት። ፍላጎትሽም የነበረው ከአንቺ ጋር እንዲሆን ነው፣ ግን ደግሞ ከአንቺ ጋር መሆን አይችልም። ገባሽ አይደል? ከአንቺ ጋር መሆን አልቻለም። So አሁን ደግሞ ከፍቅር ከሆነ ከሩታ ጋር ተሳክቶልሻል። ደግሞ ከፍቅር ጋር ለማጣላት ሞክሪ። ያው ስራሽ
ዳኒ፣ አብርሽና ሩታ አብረው መሆን አለባቸው። So ነገሩን ያበላሻችሁ ሲጀምር አንቺና እሱ።
ፍቅር እድል አልሰጥ ብላት ነው።
ምን አልሽ?
ነገሩን ያበላሻችሁት አንቺና ዳኒ ናችሁ።
እና ያበላሸ ነው እኛ ነን።
አዎ።
እሰይ።
አዎ እሰይ አለች።
እሰይ።
እና
አንቺ ንጹህ ሰው ነሽ። እኔና ሜሪ ያበላሸነውን ነገር እንጂ እስቲ
ማለት ለምንድን ነው መልክ ካሜራ ስትይዙ መልካም መልካም የሚያጫውታችሁ ለምንድን ነው?
የምን መልካም? እኔ ከማንም ምንም የምደብቀው ነገር የለም።
እኔ ይኸውልሽ ባለፈውም ብያለሁ፣ እኔ ራሴን አውጥቻለሁ ከዚህ ጉዳይ ውስጥ ብያለሁ።
ነገሩ ከተበላሸ በኋላ ራስሽን ማውጣት አትችይም እኮ ሜሪ።
በአንቺ ቻናል መጠየቅ የምፈልገው ይቅርታ አብርሽን ነው። አሁንም ቢሆን እኔ አንቺን ምንም ልልሽ አልችልም። አክብሬሽ መጥቻለሁ። ሁለት የምትጠይቂው ነገር ሚዛን የማይደፋ ነገር፣ ሩታ ካናዳ ልትሄድ ነው ወይ አንቺ ነው ያጣል። Okay አንቺ እንዲህ ባልሽ ቁጥር እኛን ሰው እየጠላን ነው የሚመጣው። አንቺ በጣም መልካም ሴት ጽጌ ምናምን ሁሉ መንስኤው እኮ አንቺ ነሽ።
ምንድን ነው ያደረኩት?
እየተንደረደርሽ ቡታጅራ ትሄጃለሽ፣ እየተንደረደርሽ ዛፍ ላይ ትወጫለሽ፣ እየተንደረደርሽ።
እኔ እኮ አትገቡኝም እናንተ የምታደርጉት ነገር ሁሉ። ግን ለማንኛውም ያበላሻችሁትን ነገር ለማስተካከል ሞክሩ። በስነ ስርዓት ለማውራት ሞክር ዳኒ።
አንቺ ነሽ ያበላሸሽው።
አንተ ነው ያበላሸው።
እኔ ምንም
እጅሽን እጅ አንተን አትቀስሪበት። አሁን ስታወሪው በትክክል እኔ እንዲህ እንዲህ እያልኩ አውራሻለሁ እንዴ? መቀሰር ራሱ ወንጀል ነው፣ ያስጠይቅሻል። አቺ የምትፈልጊውን ነገር ጠይቂው። ስለ ዳኒ ማወቅ የምትፈልጊውን ነገር
ምንም ነገር አልነግርሽም ሜሪ፣ ጠይቂው አቢያት። ምንም ነገር ማወቅ አንቺ አትችይም ስለኔ ነገሮችን በሙሉ አበላሽተሽ ከጨረስሽ በኋላ አንተና ሜሪ ናችሁ ጥፋተኛ።
እኮ ይሄ እኮ ያንተ መብት ነው።
እስቲ አታፍ
ሁለታችሁ ጥፋተኛ እንደሆናችሁ እኮ እኔ ብቻ አይደለም የማውቀው፣
እኔ አሁንም ይኸውልሽ አሁንም በጣም
ምን አደረግን እኛ? ከአንቺ የተለየ እኛ ምን አደረግን? በእናትሽ
ከእናንተ የተለየ እኔ ምን አደረግኩኝ ቡታጅራ ስለሄድኩኝ።
እንዴ?
አዎ አብርሃምን ትከተይዋለሽ። በቃ ለልጅቷ ጊዜ አልሰጥ አለ።
እኔ የምከተለው እኮ ለምን
በዙሪያው አንቺ በዙሪያው ሞላሽበትና ለሩታ የሚሰጠውን ጊዜ አጣ ልጁ። እንዴ አንቺ እኮ ነሽ መሀል ገብተሽ እየበጠበጥሽ የሚመስል ነገር ነው እያወራ ያለሁት።
ያለሽው። ነገር አታውራ ዳኒ። የማይመስል ነገር አታውራ።
እንዴ እኔ ነገሮችን ትቼ ይኸውልሽ የሁለቱ ህይወት እንዳይበላሽ ብዬ ነገሮችን ትቼ ራሴን አስወጥቼ በተውኩት ሰዓት አንቺ አብርሃም መተው አልቻልሽም።
ዝም በል። እኔ የምፈልገውን ነገር ማለት የማልፈልገውን ነገር እንዳወራ አታድርገኝ።
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ። አየሽ ገጠመልሽ አማርኛው።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ከሌለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቃ አታውሪ፣ እንደዚህ ከሱ ጋር አታውሪ፣ አታውሪ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው። ሩታ ነው የሚወዳት እሱ።
ማን
አይመለከትሽም፣ አይመለከትሽም።
በጣም ነው የሚያፈቅራት።
ይሄ ያንቺ ጉዳይ
አንቺ ላይ ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ።
ችግር የለውም።
It's fine። ይኸውልሽ ስሚ፣ ይኸውልሽ ራቅ ብለሽ አውሪኝ፣ እንዳትነኪኝ፣
እጄን እንዳትቀስሪ፣
እንዳትነኪኝ፣ እንዳትነኪኝ።
ነው የምሰብርሽ።
ዳኒ ስማኝ፣ I know ሩታ እንደምታፈቅራት ምናምን ምናምን፣ አሁን እሷ እንደምትፈቀር ነው የምታስበው።
እሱ ማውራት አንቺ ለምን ደግሞ ማውራት የፈለግሽው?
ማውራት ማልፈልገውን ነገር ያወራሁት አንቺ ማድረግ ያለብሽ ነገር ስላደረግሽ ነው። እኔ ደግሞ አንቺ እጄ ላይ እጄ አላነሳብሽም።
ለምን ስራ ስለጠራሽብን ጉዳይ አውርተን ለምን አንሄድም
ገብቶሻል? እኮ? ይሄ ነው አይደል ማውራት የምትፈልጉት? No no
ምንም ምንም ግርግር መፍጠር አያስፈልግም። እሷ ይሄን ነው የምትፈልገው። ገባሽ አይደል?
ይኸውልሽ ሜሪ፣
አንቺ እንደምትጎጃት ምናምን ማሳየት ነው የምትፈልገው። ማለቃቀስ ነው ፍላጎቷ።
አልፈልግም። ማንም ሰው ለኔ ማንም ሰው ለኔ እንዲያዝን አልፈልግም።
ፍላጎትሽ ይሄ ነው። እንደዛ ነው እያደረግሽ ያለሽው።
አንተ ግን ሩታን ታፈቅራታለህ።
አይመለከትሽም።
አንቺ ራስሽ እንደተፈቀረሽ ይኸውልሽ አንቺ ነሽ ግርግር የምትፈጥሪው፣ ሰው ለመማታት ትሞክሪያለሽ ምናምን ምናምን ምናምን።
እሱ አይመለከትሽም።
ረፊ አንቺ።
ቆይ ተይ ሜሪ፣ እንዴ ለምን አታያትም? ረፊ ተይ።
በቃ calm down። ይኸውልሽ ተረጋጊ፣ ተረጋግተሽ አውሪ። ይኸውልሽ ልንገርሽ፣ ሩታና አብርሃም እንዲለያዩ በጣም የሚፈልገው ዳኒ ነው።
እኮ ነው የማወራው። የምታደርገው ነገር እንደዛ አይደለም።
ምክንያቱም አንተ እሷን ስለምትወዳት።
አትበይ አንቺ፣ ቤተሰቦችሽ እንዲወድሽ እሱ አታስጠይ።
ስላለች ተያት።
ሰው እንዲጠላው አታድርጊ።
መጠላትና ለመጠላት እኮ አይደለም ዳኒ።
አንቺ ጻድቅ ሆነሽ ቆይ ቆይ፣ አንቺ ሩታና አብርሽ ሰላም እንዲሆኑ የምትፈልጊ ሴት አይደለሽም።
ነኝ።
ለምንድነው ዛሬ እንደሚፈልግ ሰው የምትሆኚው? ብትፈልጊ ኖሮ ማለት ነው ከአብርሃም ጎን ርቀሽ ሩታና አብርሽ ሰላም ይሆኑ ነበር።
አንተ ከሩታ No, ከአንተ ካጠገቧ ዞር በል።
አንቺ ግን ፍላጎትሽ እንደዛ አይደለም። ከማጠገብ አንቺ እኮ ነሽ ተለጥፈሽ እኮ እየመጣሽ ያለሽ።
አጠገብ ዞር በል።
የትም ስንሄድ ትከተያለሽ፣ የትም ስንሄድ ከሱ ኋላ አትጠፊም።
ከሱ ከሱ ጎን ነበርኩ እንጂ።
ያንቺ ጥፋት። ለምን ከሱ ጎን Sorry፣ ለምን ከሱ ጎን ሆንሽ?
አንተ ይኸውልህ ለሩታ No፣ ከሩታ ያለህ ነገር ይታወቃል አይደለ? So እኔ ደግሞ ለአብርሃም ያለኝ ነገር ይታወቃል።
ምንድን ነው የሚታወቀው?
ጓደኛዬ ብቻ እንደሆነ።
አብርሃም ላንቺ
ምን አድርገናል? ምን አድርገናል?
ምን አውቃለሁ?
ምን አይታችኋል?
ምን እናውቃለን?
ምን አይታችኋል?
ክፍለ ሀገር ለክፍለ ሀገር ስትሄዱ የምትፈጥሩትን አናውቅም።
አንድ ነገር ልንገርሽ ሜሪ፣ አንድ ነገር ልንገርሽ። ዳኒ የሆነ ሰዓት ሩታን ይዟት ይሄዳል። አንቺ ብቻሽን ትቀሪያለሽ።
አያገባሽም እሱ።
እሱ ነው የሚፈጠረው።
አያገባሽም።
ይሄን ነገር ማወቅ አለብሽ።
ማለት አሁን ለእኔ እያዘንሽልኝ ነው?
No, ለአንቺ በተለይ ለአንቺ ደግሞ አላዝንልሽም።
አንቺ ይሄን ነገር ደጋግሞ ማውራት ለምን አስፈለገ ዛሬ?
አሁን መሄድ ትችላላችሁ።
አንቺ ይሄንን ነገር ደጋግመሽ ማውራት ለምን አስፈለገ?
ደግማችሁ እንዳትጠሩኝ፣ እኔም አልጠራችሁ። መሄድ ትችላላችሁ። አሁን ስለ እንደዚህ አይነት ነገር አዎ ግርግር መፍጠር፣ መማታት ምናምን ኡኡ ማለት ምናምን ነው የምትፈልጊው አንቺ። እሺ ከዚህም በኋላ እንዳትነኪ። ከነካሽኝ ግን አንተ ከሩታ ጋር ነው ነገሮችን ማድረግ የምትፈልገው። ሩታ አጠገብህ እንድትሆን የምትፈልገው አንተ ስለምትወዳት ነው።
አንቺ ስላልፈለኩሽ ነው።
አብርሃት ውጡ።
አንቺ ስላልፈለኩሽ ነው። መቼም ደግሞ እኔን አታገኚኝም። መቼም እርምሽን አውጪ።
አንተ ሩታ
አንቺ እኔን በአብርሃም ለማስቀናት የምታደርጊያቸው ነገሮች አይሳካልሽም።
አንተ ስለምትቀና ነው እንደዛ የምትናገረው።
እኔ በሱ መቼም አልቀናም።
አንተ
እኔ በሱ መቼም በሱ አልቀናም። እኔ በአብርሃም መቼም አልቀናም።
Thank you.
እኔም በሱ አታስቀኚኝም። ሌላ ጊዜ ደግሞ ወይ አንቺ ቅደሚን እሱ ይከተልሽ። ሁሌ ከኋላ ከኋላ አትከተዩ። ሴት ልጅ አይደለሽ? እሱ አንቺ እንዲከተልሽ አድርጊው። እሺ፣ ሁሌ እንደ ጭራ ከኋላ ከኋላ አትከተዩ።
ጓደኛዬ ነው።
አትከታተዩ። በቃ ሁለቱ አንድ ላይ እንዲሆን የምትፈልጊ አይነት ሰው ከሆንሽ ከአጠገቡ ራቂ።
መልካም ጊዜ ዳንሻ፣ መልካም ጊዜ። ከሩታ ጋር አጣብሻችሁ።
አይመለከትሽም እሱ።
አሪፍ ጊዜ አሳልፉ። አይ ሂዱ ሂዱ፣ no ሂዱ።
ለዚህ ነው የመጣነው። አንቺ እኮ ነሽ እንምጣ ያልሽው።
በመጀመሪያ ደረጃ ነገርሽ የማይመጥነኝ በመጀመሪያ ደረጃ even ምንሽም ነው የማይመጥነኝ እኔ።
እኔ ጽጌ ጋር እንምጣ።
እሺ።
ገባሽ?
እሺ።
አንደኛ ነገር አይመጥነኝም። ሁለተኛ ነገር አሁን ለምትይው ነገር ዳኒ ሩታ ጋር ነው የሚሄደው፣ ዳኒ ነገ ጧት ጥሎሽ ይሄዳል ምናምን፣ አዝነሽልኝ ነው? አትዘኝልኝ። ዳኒ ሩታ ጋር ይሂድ፣ ዳኒ እኔን ጥሎኝ ይሂድ፣ ምን ያገባሻል?
ኩራት አይሰማሽ።
No, ምን ያገባሻል?
ኩራት አይሰማሽ።
ዳኒ ግን አንቺ አያገኝሽም።
No. አይደለም።
No፣ አንተ ማግኘት አልፈልግም።
መቼም እንደማታገኚኝ ንገሪኝ።
መቼም ማግኘት እንደማልፈልግ ማወቅ አለብህ።
መቼም ነው የማታገኚኝ።
መልካም ጊዜ።
እየተጨረጨርሽ ነው የምትኖሪው።
አልጨረጨርም።
እየሆንሽ እኮ ነው።
መልካም ጊዜ ይኸውልሽ፣ ሁሉንም ነገር በጊዜ የምናየው ነው የሚሆነው።
ኧረ እኔ አልነካትም። ቆይ no, አይደለም።
መምጣት እራሱ አልነበረብንም ሜሪ።
መናገር የምፈልገው ነገር አለኝ ዳኒ።
እኔ እኮ መናገር የምትፈልጊውን ነገር በጽሁፍ text አድርጊልኝ። አሁን መሄድ ትችላላችሁ።
እንዴ አንቺ
መሄድ ትችላላችሁ።
ይሄ ነው የምትፈልገው። በቃ ይሄን ግርግር ስለምትፈልግ ሜሪ አድምጪ፣ ይሄን ግርግር ስለምትፈልገው ነው። እንሂድ። የጠራሽን ይሄን ለማለት ከሆነ ማለት ነው ቀሽም ሰው ነሽ። መጀመሪያም ቀሽም ነበርሽ። ገባሽ አይደል?
ሂዱ።
ማርያምን
እኮ እኔ መናገር
ተይው በቃ።
እሺ ቆይ አውራ። ቆይ ቆይ፣ it's okay። እሺ አውሪ። እንደዚህ ነው፣ ችግር የለውም።
ንገሪያት።
አውሪ።
እሺ አውራት።
እኔ እሷን ደስተኛ ያደረግህን ባላውራት
አይ ምንም የሚገባ ልጅ አይደለች። ማስረዳት አይጠበቅብሽም። እንሂድ።
ለምን አንተ ሳትፈልግ
አይገባሽም። እሺ ለአንቺ ማስረዳት አይጠበቅብንም እኛ።
ለምን መሰለሽ እውነቱን ነው። ለአንቺስ ምን ብዬ ነው? አብርሃም ቢሆንስ በእውነት ተንበርክኬ ያስረዳው ነበር። አንቺ ግን ፍጹም
በመጨረሻም ተንበረከክሽ። ተመስገን። በመጨረሻም ተንበረከክሽ።
ስለሚገባው።
አብርሃም ስለሚገባው።
ለምን በይ ለምን በይ አንቺ አሳሳች ነሽ።
እሺ። እሱ ስለማያሳስትሽ ዝም ስለሚልሽ ስለማይናገርሽ ነው። ዛሬ የሆነ ነገር ነገርኩሽ፣ ለአይምሮሽ እረፍት የማይሰጥ ነገር እሱ ስታብሰለሲ ምናምን። Anyways ሂዱ፣ አሪፍ ጊዜ አሳልፉ።
No, አልተረዳሽም። እኔ አንቺን
እንዳትደርሱብኝ ዳኒ፣
አንቺ እንዳትደርሽብን።
አዎ።
አንቺ እንዳትደርሽብን።
እንዳትደርሱ።
ምናልባት አብርሃም ከመጣ ያው ቦርሳ ነሽ ትከታተያለሽ። ለትንሽ ጊዜ ግን ከሱ ጎን አትከታተይ።
ከሱ ጎን ይኸውልሽ፣ ከሱ ጎን ስሆን በጣም ስለሚያንጨረጭርህ ለዛ ነው አንተ ለዛ ነው ለምን አወራህ እንደዚህ?
አትምጭብን፣ አላንጨረጨርም። አልንጨረጨርም።
አንተ ለማስቀናት መሆኑን በምን አውቀህ ነው ታዲያ እንደዛ የምታወራው?
እንደዛ ነው የምታደርጊው።
ልብ ውስጥ ያለውን ነገር ነው እየነገርከኝ ያለው።
የማልረዳ ይመስላል። ማን እንደሆንኩ ታውቃለህ ዳኒ?
እኮ ይኸውልሽ፣ እሱ አንቺ ሁሌ የምታወሪው ስለ አብርሃም ጥሩነት፣ ስለ አብርሃም መልካምነት፣ አብርሃም protect ያደርጋል፣ አብርሃም ሴት ይንከባከባል። በቃ በደንብ ይንከባከብሽ። ግን እኔ አንቺ ሲንከባከብሽ አላየሁም። ለአንቺ ምንም ነገር ሲያደርግልሽ አብርሃም
ለአንተ እንኳን ሊታይ አይችልም። ለሩታ እንኳን እኮ አብረው እየኖሩ በጣም አሪፍ ጊዜ እያሳለፉ ሽማግሌ ልኮላት በጣም ጥሩ ነገር እያሳለፉ እኮ አልታየህም።
ስለዚህ አንቺ አልታየሽም።
አንተ አንተ አልታየህም ያ ነገር። መልካም ጊዜ ዳንሻ። No ሌላ ወሬ
ሌላ ርዕስ አንስተሽ አውቀሽ መበጥበጥ ፈልገሻል።
ለምን ሌላ ርዕስ ማውራው?
አያስፈልግም። ሌላ ነገር መበጥበጥ አትፈልግም።
Wanted አትሁን፣ ራስህን wanted አታድርገው። አንተ ማንም አይደለም።
ነኝ።
የሆነ ጊዜ የሆነ ነገር ተፈጠረ።
ነኝ። ገና ትለፊያለሽ። እኔ መቼም ያንቺ አልሆንም። አብርሃም ከሩታ ጋር አፋጀሽን፣ ምንም ችግር የለውም። አሁን ደግሞ ከሜሪ ጋር ልታጠይ ነው። ቀጣይ ደግሞ እየመጣሽ
ላጣላችሁ አይደለም፣ እውነቱን ነው የነገርኳት። እንዳትጸጸቺ፣ እንዳትጎጂ ቆንጆ ልጅ።
ህይወቴን ሰላም ለመስጠት።
እሺ thank you።
ቆንጆ መሆኔ ደስ ይላል። ግን
ምን
አልፈለገም፣ ልነግርሽ ነበር እሱ አልፈለገም።
ምንም ችግር የለውም።
ያው አብርሃም ሲመጣ ተከትለሽ ነይ። Wallet wallet ነሽ።
እኔ በጣም ነው የሚያዝናናኝ አንዳንድ ነገር ጌታ። ወይ ጉዴ! አንዳንዴ ማለት ነው ንዴታችሁን በምንድን ነው የምገልጹት? እኔ just fun በማድረግ ነው የምገልጸው እና still እያዩኝ ነው ማለት ነው ቆመው። Anyways እኔ በጣም ነው በቃ እሺ። Anyways በጣም የተናደድኩት በጣም ማለት ነው እግዚአብሔርን በጣም የተናደድኩት ግን ይሄን አይደለም የጠበቅኩት። ሁሌ አይረጋጉም። የሆነ ነገር መፍጠር ይፈልጋሉ፣ ሁልጊዜ የሆነ ነገር ማውራት ይፈልጋሉ ምናምን ምናምን። አንድ ነገር ልንገራችሁ፣ ዳኒ ሩታን በጣም support የሚያደርጋት ሴት ስለሆነች አይደለም፣ ስለሚወዳት ነው። ይወዳታል ሩታን፣ የታወቀ ነው። አሁን ራሱ የሚያደርጋቸው ነገሮች ምናምን ሜሪ አትሳሳቺ፣ አየር ላይ ነው የምትቀሪው አንቺ ራሱ ማለት ነው። Guys በጣም ተናድጃለሁ። በጣም በጣም ነው አንጀቴ ቅጥል ያለው። ግን ይሄ አንዳንድ የማይገባው ሰው አለ። ሰው ምን አገባኝ ብዬ መውጣት እችላለሁ ከዚህ ውስጥ፣ ግን ማንም ሰው እኔን ተወቃሽ እንዲያደርገኝ አልፈልግም። ይቅርታ ከዚህ በላይ መቀጠል አልችልም እና አብራችሁን ስለነበራችሁ ከልብ አመሰግናለሁ። Next video እንገናኛለን። Bye guys።